እውነት መቼም እውነት ናት እንግዲህ ተደብቃ አትቀርም። ዛሬ እንግዲህ መናሴና ሰላምዬ መስቀሉን ይዘው ተፋጠዋል። ባዩሽና ሜላትም ተፋጠዋል። ጉድ መጣ። የሀኒቾ እውነት እንግዲህ ቀስ እያለ እግር አውጥቶ እየመጣ ነው ማለት ነው። ምክንያቱም ሀና እንኳ ይሄ ነገር ይቅርብኝ አልፈልግም ብላለች። ይሄ ደግሞ ሞኝነት ነው። ክብሯን ማስመለስ አለባት እንዴ! ከአባቷ ጎን መቆም ሲገባት ጭራሽ አባዬ ሁለተኛ እንደዚህ አይነት ነገር እንዳትናገር አልፈልግም። እኔ በኋላ እውነት ትክክለኛ ቤተሰቦች እንኳን ቢሆኑ ለምርጫ እቸገራለሁ። አንተን ነው የምመርጠውስ ወይ እነሱን? ስለዚህ እባክህ አባዬ እንደዚህ አይነት ነገር ሁለተኛ እንዳትጠይቀኝ አለችው። አይ ሀኒቾ እማ አስጨንቅሽ ነገር ያስጨንቅሻል። እኔ አሁን እሱ መቼ አስጨነቀኝ? ክብርሽ ነው አስጨነቀኝ እንጂ እኔ ደግሞ በህይወት እያለው ክብርሽ ሲነካ ቆሜ ላይም ብለው አቶ ኖላዊ እንግዲህ ቆፍጠን ብለው መከታተላቸውን አልተውም። እንግዲህ እርግብ መዋረጃዋ ሰዓት ደርሷል። ባዩሽም ትጋልጣለች። እንግዲህ ትላንትና እንዳያቸዋት ወይዘሮ ባዩሽ እርግብን ቤቱን እንኳ ቀስ ብለሽ እንትን ትይዋለሽ፣ አሁን መጋረጃዎቹን አውጪና በርካሽ ስጫቸው። ስለዚህ ቶሎ ብለሽ የሆነ ነገር መያዝ አለብሽ፣ አለበለዛ አጨብጭበሽ ነው የምትወጪው ከዚህ ቤት አለቻት። እች ልጅቷም እንግዲህ አስቢ አስቢ እርግብ አስቢ እያለች እንግዲህ እራሷን ብቻዋን ታወራለች በመስታወት እያየች ማለት ነው። ለሰው ሀብት ይሄን ያክል ፈጣሪ ሆይ ከአስመሳይ ሰዎች አንተ ጠብቀን። በእውነት አስመሳይ ሰዎች መቼና እንዴት እንደሚጎዷችሁ አይታወቅም። እና እንግዲህ ወይዘሮ ሜላት መጨረሻሽ ምን ይሆን? ሀና ልጅ ስትሆንስ ምን የሚሰማሽ ይመስል? እኔ እንጃ። እኔ ሀናና ሰላምዬ ያላቸው ፍቅር እንግዲህ በጣም የሚያስቀና ነው። እውነት ለመናገር በጣም ነው የሚያስቀኑት። በጣም ደስ የሚሉ ልጆች ናቸው እና እኔ እውነቱ ስናገር ፍቅር ይዞኛል ከሁለቱ ልጆች ማለት ነው። ደስ የሚሉ ናቸው እና ፍቅራቸው በጣም ያ ነገር ደግሞ እርግብን እንደ እሳት እያቃጠላት ይገኛል ማለት ነው። ምክንያቱም ሀናን ሁላቸውም እንዲጠሏትና እሷን ብቻ እንዲወዷት ነው የምትፈልገው። ያ ደግሞ የተሳሳተ ነው። ምክንያቱም ሀና ከዛ በፊት ነበር እዛ ቤት የነበረችው። ስለዚህ ወይዘሮ ሜላትም በጣም ነው የምትወዳት ሀናን። ግን ደግሞ ያው በአባቷ ሕክምና ጊዜ ብዙ ነገር ተናግራት በዛ ሰዓት ተቀያይሞ ነበረ። እሱንም ይቅርታ ጠይቃለች። ነገር ግን ያው ልጅ ነኝ ብላ ያጭበረበረች መስሏት ነው። ሀና ጋ ግን እውነት አለ። እርግብ እንግዲህ ውሸትሽ ይጋለጣል። አሁን እንግዲህ ያ የነተምቾ አባት ማነው አጎት ነው የሚያጋልጣት። ምክንያቱም ፎቶ ትላንትና ተልኮለታል። ያንን ፎቶ ይዘው ከባዩሽን እና እችን ልጅቷን ይከታተሏታል። ከማን ጋር ምን እንደምታደርግ የት እንደምትውል እያንዳንዱ ነገር እንግዲህ እየተከታተሉ ተምቹና አሲር ለሰውየው ይሰጡታል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለ አልሐምዱሊላህ። እንግዲህ ዛሬ ተፋጠዋል ሁሉም። መናሴና ሰላምዬ መስቀሉን ይዘው እንግዲህ ፍጥጥ ብሏል። እርግጠኛ ነኝ ያንን መስቀል ከልብሷ ውስጥ አንስተው ነው ከእርግብ ልብስ ውስጥ እንጂ አንገቷ ላይ ያደረገችው ሌላ መስቀል ነው። ገብቷቸዋል። ያንን መስቀል የዛን ቀን ቴሌቪዥን ላይ አሳየች እንጂ ያንን መስቀል ከዛ በኋላ አንገቷ ላይ አድርገው አታውቅም። የምታጠልቀው መስቀል ሌላ መስቀል ነው። ስለዚህ መናሴና ሰላምዬ ደግሞ ያንን መስቀል እንግዲህ ከከበት ውስጥ አንስተው እያዩት ነው ማለት ነው። ያ መስቀልና ሀና አንገት ላይ ያለው መስቀል አንድ አይነት ነው። አሁን እንግዲህ መናሴ ከዚህ በፊት እንትና ብላለች ባዩሽ ማለት ነው። መናሴ ሁሉም እንኳ ሌሎቹ ምንም አይሉም። መናሴ ግን የእናቱ ቢጤ ነው። አንዴ መጠራጠር ከጀመረ ነገሩ ሁሉ ያበቃለታል። መናሴን ነው መጠንቀቅ ያለብሽ። መናሴን በፍቅር ቅረቢ ብላታለች ማለት ነው። እና ለዛም ነው መናሴን የቀረበችው። እቺ ማናት እርግብ ተብዬዋ እንግዲህ እሷ ጋር እየሄደ ይውላል፣ እሷ ጋር ይጫወታል፣ ይስቃል። እና ማርቆስ ደግሞ እቺ ልጅቱ እዛ ቤት ለምን እንደገባች ምን ፈልጋ እንደገባች እያንዳንዱን ነገር ያውቃል። ስለዚህ ግዴታ ነው ወደ ሀና መቅረብ አለብኝ፣ አንድ ቀን ትጠቅመኝ ይሆናል ብሎ አላት ለእርግብ። እንደዛማ አታድርግ ማርቆስ። ቆይ ምን አድርጌህ ነው ከኔ ምን ፈልገን የመጣው? ከአንቺ ምን የምፈልግ ይመስልሻል? እስቲ አስቢው፣ ምን የምፈልግ ይመስልሻል? ከባህር ዳር ድረስ እዚህ ድረስ የመጣሁት ምን ፈልጌ ይመስልሻል? አላት። ምክንያቱም ፍቅሯን ሳይሆን እሱ ለበቀል ነው የመጣው። እንግዲህ ከዚህ በፊት አፈቅርሻለሁ ፍቅሬን ተቀበይኝ ሲላትም እኔና አንተ ደረጃችን የተለያየ ነው፣ መቼም ላፈቅርህ አልችልም አለችው። አደለ? አዎ ታየኛለሽ፣ ፍቅር ራሱ አምጥቶ እግሬ ስር ባንበረከክሽ እኔ ማርቆስ አይደለሁም። ያን ጊዜ ደግሞ የኔን ምላሽ ጠብቂ ያላት። እንግዲህ አሁን ለበቀል ነው ከባህር ዳር አዲስ አበባ ድረስ የመጣው። ማርቆስ ሁሉንም ነገር ያውቃል። ታዲያ አብሮሽ የነበረው ልጅ ያቀፍሽው ልጅ ማን ነው ሲላት፣ ወንድሜ። አራት አስቂኝ ደግሞ ወንድም ከየት አመጣሽ? እኔ የማላውቀው ወንድም አለ እንዳላለ ከዛ እውነቱን አወጣጣት። የምኖርባቸው ሰዎች ልጅ ነው አለች። እንደዛ አትይም ታዲያ ወንድሜ ስትይ ግራ ገባኝ እኮ ታዲያ ወንድሜ አይደል እንዴ? እሱን ተይው አላት። ከዚህ በኋላ ግን እያንዳንዱን እንቅስቃሴሽን ለእኔ እያሳወቅሽ ነው የምትንቀሳቀሽው እያንዳንዷን ነገር ብሏታል ማለት ነው። አሁን እሱ እጅ መዳፍ ውስጥ ገብታለች። ምክንያቱም አለበለዚያ እምቢ ካለች ያጋልጣታል። ተምቹና ማርቆስም ደግሞ መንገድ ላይ እንግዲህ በአጋጣሚ እየተጋጩ ነው። ተምቹ ፈርቶ ይሮጥ እኔ አውቆ ይሩጥ አላውቅም። በነገራችን ላይ ይቀራረባሉ። አሁን ቀስ እያሉ እንደ ጓደኛ ይቀራረባሉ ማርቆስና ተምቹ ማለት ነው። ከዛ በኋላ ቀስ እያለ ቀስ እያለ ወይ አንድ ቀን ከእርግብ ጋር ያየውና እችሊ ታውቃታለህ ወይ ምናምን ብሎ ያወጣጣዋል ብዬ አስባለሁኝ። ተምቹ እንግዲህ ዛሬ የሀንቾ እውነታ ይወጣል። ዛሬ መስቀሉን በቃ መናሴ ነቃ፣ ብርሌ ከነቃ የሆንም ዕቃ አይደለም የሚባለው። መናሴ ነቃ። አሁን ጉድሽ ፈላ። እርግብሻ ቶሎ ብለሽ እንግዲህ ጨርቄ ማቄን ሳትይ ውልቅ ብለሽ መጥፋት አለብሽ። ግን መጥፋት የለባትም ግዴታ መያዝ አለባት። ማለቴ ጉሮሮዋን አንቆ ለምንና እንዴት እዛ ቤት እንደገባች ምን ፈልጋስ እንደገባች መያዝ አለባት። የልጅቷንስ ታሪክ ለምን እንደቀየረችው ያው እሷ ሳትሆን ይሄንን ነገር ያደረገችው ግን ወይዘሮ ባዩሽ ናት። ባዩሽም ደግሞ ብቻዋን አይደለችም፣ የሚያግዟት ሰዎች አሉ። ያኔ ዲኤንኤኑን ያስቀየሩት ገና ብዙ ጣጣ አለ። በነገራችን ላይ ዲኤንኤኑስ እንዴት እንደተቀየረ አሁን እሺ መስቀሉ እንኳ አሳማኝ ቢሆንም ዲኤንኤኑንም ቀስ ብላ ትደርስበታለች። ሜላት ናት ሴትይቱ። ቀስ ብላ ዶክተሩ ጋር ትሄድና እንግዲህ ዶክተሩ ማንቁርቱን ይዛ ነው አሁን የምትጠይቀው ብዬ ነው የማስበው። ያው ታያላችሁ። ይሄ ደግሞ የማይቀር ነው። ዲኤንኤኑ ተቀይሮ ነው። ያንን ዲኤንኤን ደግሞ ማን እንዳስቀየረው ያው ባዩሽ ባትሆንም ያ ልጁ ነው። ልጁም ተፈልጎ ያው ይቀርባል። ከዛ በኋላ እንግዲህ ባዩሽና እኔ እሷ ያለችኝ አንድ ጓደኛዬ እሷ ብቻ ነች፣ እሷም እንድትከፋብኝ አልፈልግም፣ ባዩሽን አታስከፋብኝ መስፍን ነግሬሃለሁ እያለች አደለ ከኔ ጭራሽ መስፍን ማነሽ ባዩሽን መረጥሽ አደለ? ቆይ ሴትዮ ግን እንዴት ብታምኛት ነዋል እንዴ? ለምን አላምናትም? የብዙ አመት ጓደኛዬ እኮ ናት፣ ሚስጥረኛዬ አይደል አለ መስፍን ማለት ነው። ውስጡ አልተቀበለውም። ድንብላልዬም እንግዲህ ቡና አፍልታ ፏ ፍክት ብላ ቡናውን ሳይጠጡላት ቀሩ። ቡናው እንግዲህ ጀበናው እየተንተከተከ አነሳችው ማለት ነው። ሁላቸውም እምቢ ብለው ሄዱ። ሰላምዬም ገባች ተናዳ። ሜላትም ደግሞ ሰላምዬ ከሄደች እኔም አልጠጣም ብላ እሷም ተከትላት ሄደች። ከዛ እርግብና ባዩሽ እየተያዩ ይስቃሉ። ምክንያቱም ይተዋወቃሉ። እነሱ ጋር ነው ልክ እንደማይተዋወቁ ሰው የሚሆኑት እንጂ ባዩሽና እርግብን አይታችሁ ከሆነ በአይናቸው ሲጠቃቀሱ ነበረ ትናንትና ሶፋ ላይ ቁጭ ብለው። አሁን እንግዲህ መናስዬ እችን ፎቶ እንግዲህ አሁን ጉዷ ይወጣል ብዬ ነው የማስበው። እርግብ ተብዬዋ ታባሽ።